ስለዚህ የልጆቻችን ዕዳ እንዳለብንም እንድናውቀው። ይቀጥሉና የኔማ እመቤት ብትሰራ ዶሮ ይላሉ። ያው ሙያ መለኪያው በባህላችን ዶሮ ወጥ ስለነበር የኔማ እመቤት ብትሰራ ዶሮ ሽታው ይጣራል ገመገም ዞሮ ይላሉ። ድሮ ዶሮ ወጥ ሲሰራ በጣም ይሸት ነበር፣ እንጀራም ሲጋገር አይደል፣ ቡናም ሲቆላ። አሁን ሽታ ሁሉ የለም። ምግቡ ያው ከበረከቱ ወይም ከምግቡ ሲሶውን አነሳለሁ እንደዚህ አነሳለሁ የሚል ትንቢት ስላለ ሲጋገርም አይሸትም፣ ሲሰራም አይሸትም። ቀድሞ ግን እንደዚህ አልነበረም ማለት ነው። ያውቁታል ሕፃናቱ ባህላቸው ስለሆነ የኔማ እመቤት የጋገረችው የንብ እንጀራ አስመሰለችው ይላል። ምን ማለት ነው? የንብ እንጀራ አስመሰለችው ዓይን ያለው ማለት ነው አይደል? እንጀራ ዓይን ከሌለው ቂጣ ነው የሚሆነው ማለት ነው። ዓይን የሌለው እንጀራ ካልጋገረች አንዲት ሴት ከባድ ነው። አሁን ማታ ስትገቡ ደግሞ ተደባደቡ አሏቸው እያያቸው በስሱ የሚጋገር እንጀራ ይጋገር በስሱ እንትናና እንትና እንዲጎራረሱ እየተባለ የሚገጠመው ማለት ነው። በጣም የሚያሳሳ እንጀራ ይሄ የዶሮ ዓይን ወይም ዶሮ የምንበላበት አይነት። በጣም ባለሙያዎች ናቸው እናቶቻችን። ልጆቹ ግን አይገርም። ይህን ግጥም የሚገጥሙት ልጆቹ ያውቁታል፣ ኑሮውን ባህሉን ያውቁታል ማለት ነው። በጣም የሚደንቅ ነው። እንደዚህ እያሉ ያመሰግናሉ። ዝግጅቱ ልዩ ነው። ልጆች ለበዓሉ ያበጃጁትን ጅራፍ ያጮኻሉ። እናቶች ለበዓሉ ዝግጅት ስንዴውን ሲለቅሙ፣ ሲፈትጉ፣ ሲያስተካክሉ፣ ሲያስፈጩ፣ ራሳቸውን በእጃቸው ሲፈጩ ይሰነብታሉ። የቡሄ ዕለት ለእያንዳንዱ ልጅ በነፍስ ወከፍ ሙልሙል ይታደለዋል። አሁን ገንዘብ ካልተሰጠው ይሳደባል። አሁን ሳንቲም ነው። ዳቦ ማን ይቀበላል? በእርግጫ ነው የሚመታው ዳቦ። የሚጋግርም አይኖርም፣ ሙያውም ላይኖር ይችላል፣ ከሱቅ የሚገዛ ካልሆነ በስተቀር ማለት ነው። ይህንን ያከብራሉ። ተማሪው ደግሞ ስለ ደብረ ታቦር እያለ እህሉን፣ ጌሾውን፣ ብቅሉን ይለምናሉ ተማሪዎች፣ የአብነት ተማሪዎች ማለት ነው። እየዞሩ በየመንደሩ ያንን ያዘጋጃሉ። የደብረ ታቦር ዕለት ቅዳሴው ሲያበቃ መንገደኛው በሙሉ በግቢ ውስጥ ያስቀደሰው በሙሉ መምህራኑንም ጨምሮ ይመግባሉ ማለት ነው። ያበላሉ፣ ያጠጣሉ። ይህንን ያደርጋሉ። በመጨረሻም አሁን የሆነ ቤት ከሄዱ በኋላ የሆነ ነገር ሲሰጣቸው ያመሰግናሉ። ካልተሰጣቸው ተሳድበው ይሄዳሉ ልጆቹ። ያን ጊዜ እንደሱ አይደለም። ቢሰጣቸውም ባይሰጣቸውም በመጨረሻ ያጠቃልላሉ። ሲያጠቃልሉ ዓመት አውደ ዓመት ወይም ዓመት ዓመት ይሉና ድገምና ይላሉ። ዓመት ዓመት ያድርሰን፣ ዓመት ዓመት ይድገመን ለማለት ማለት ነው። ዜማውን ወይም ግጥሙን የሚያወርደው የሚያወጣው ሰው ዓመት አውደ ዓመት ይላል በዜማ ማለት ነው። እነሱ ድገምና ይላሉ። ከዛ በኋላ ይገጥማል። ዓመት አውደ ዓመት ድገምና ይልና የማምዬን ቤት ወርቅ ይዝነብበት፣ የአባብዬን ቤት ወርቅ ይዝነብበት ይላል። መጨረሻ እንዲሁ እንዳላችሁ ይላል ሆ አይለያችሁ፣ እንዲሁ እንዳለን አይለየን። ከዛ የወፋፋ የወፋፋ ይሉና የወለዱት ይፋፋ፣ የወፍ ደግ የወፍ ደግ ይሉና የወለዱት ይደግ ብለው ይሰናበታሉ። ዓመት ዓመት እንዲያደርሳቸው የልቦናቸውን ተምኔት እንዲፈጽምላቸው ተመኝተው ይጨርሱታል። የት ነው ያለነው? አሁን ጅራፉ በርችት ተተክቷል አይደል? ርችት እንተኩሳለን። በጣም ይገርም። በየመንደሩ ርችት። አንዳንዴ ቤተክርስቲያን ውስጥ በጣም ነው ማዝነው። እኔ አሁን እዚህ እንኳን ብታደርጉ ወጣቶች በጣም ነው ማዝነው። ምንድን ነው ትርጉሙ? ርችት ነው። ርችት ማፈንዳት ምንድን ነው ትርጉሙ ለቤተክርስቲያን? ምንድን ነው ትርጉሙ? ርችት ከፌሽታ ጋር ነው፣ ከፌስቲቫል ጋር ማለት ነው። አሁን ደብረ ታቦርን ባስተምር ኖሮ ነግራችሁ ነበር። ፌስቲቫል አለ የደብረ ታቦር፣ ኢየሩሳሌም ላይ የሚከበር ፌሽታ አለ። የብርሃነ መለኮቱን መገለጥ ምክንያት አድርገው ያከብራሉ። ፌስቲቫል በራሱ ዓለማዊ ነው። ፌሽታ የስጋዊ ደስታ ነው። ርችቱ ሲተኮስ አብሮ ሻምፓኝ አለ። በነገራችን ላይ ታውቃላችሁ፣ ይሄን ርችት ዝም ብሎ አይተኮስም። አብሮ ሻምፓኝ አለ። ሻምፓኙ ይፈነዳል፣ ይቀዳል፣ ይጠጣሉ፣ ይደንሳሉ። እኛ ርችቱን ወሰድን፣ ሻምፓኙ ለምን አናመጣው? ለምን አንደንስ? Decoration ኑን በሙሉ አመጣነው ሰብስበን፣ ለምን አንደንስም? እነሱ ከኛ አንዱን አልወሰዱም፣ ነጠላችንን አልወሰዱትም። ምናችን ዝም ብለን አግበስበስ ነው። ምን ያደርጋል? አሁን እግዚአብሔር ይመስገን መንግስትም ከልክሏል። ማፈንዳት አይቻልም። ለምን? አንዳንዱ የገዛው ሽጉጥ ይለማመድበታል፣ ርችት ነው እያለ ማለት ነው። አይ አንተ ሰፈር ውስጥ ተሰብስበህ ርችት ጧ ስታደርግ እሱ ሽጉጥ ይተኩሳል እና ፖሊስ አያውቀውም ሽጉጥና ርችቱን ማለት ነው። እንዳትተኩስ ያለው ለዚህ ሰውም ሊገል ይችላል፣ ዓይን ያጠፋል፣ ጎጆ ቤት ያያይዛል። በጣም ከባድ ነው። ያለ ባህላችን ያለ ስርዓታችን ይኸውላችሁ የጅራፉ ምሳሌ አለው፣ የሙልሙሉ ምሳሌ አለው፣ የችቦ ምሳሌ አለው። እያንዳንዱ ነገር ምሳሌ አለው። የሚለኩሱት ቀድመው ሽማግሌዎች ናቸው። የሚለኮሱበት ሰዓት አለ፣ ጸሎት ይደረጋል። ይሄ በሙሉ አለ። ሙልሙሉንም አምጥተን እዚህ በህብረት በዓል እያከበርን ችቦንም አብርተን በመንፈሳዊ ግጥምና ዜማ በዓሉን ስናከብረው የሰመረ ነው የሚሆነው። መንደር ውስጥም ብናከብረው በዚሁ ልክ ማለት ነው ዋጋና በረከት እናገኝበታለን ማለት ነው። እግዚአብሔር የዓመት ሰው ይበለን፣ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።